አረመኔያዊ አራዊታዊ ጭፍጨፋዎች በማድረግ፣ ህዝቡን በማሸበር፣ ንብረት በማውደም እነኝህን ከተሞች ለመቆጣጠር በመቶ ሺህ የሚቆጠር ኃይል ከትግራይ በተለያዩ ጊዜያት ወደዛ እያሰረገ አስገብቶ የሞት የሽረት ትግል እያደረገ ነው። ነገር ግን ጀግናው የመከላከያ ሰራዊት እንዲሁም ፋኖ፣ ልዩ ኃይል፣ በአጠቃላይም ወጣቱ የደሴ ህዝብ፣ በደቡብ ወሎ የሚገኙ የተለያዩ አካባቢዎች የሚገኙ ኢትዮጵያኖች በሙሉ በከፍተኛ ጀግንነት ይህን ወራሪ ሰራዊት እየመከቱ በበርካታ ቦታዎች የትግራይ ነቀርሳ ሰራዊት ድባቅ እየተመታ ይገኛል። ይህ መቀጠል አለበት። ሁሉም ኢትዮጵያዊ ትኩረቱን ወደዛ ማድረግ አለበት። የወሎ የደቡብ ወሎን ህዝብ በሞራልም በስንቅም በሁሉ ሁለንተናዊ በሆነ መልኩ መደገፍ አለብን። ስለዚህ አሁን ዋናው ትኩረት፣ የኢትዮጵያኖች ሁሉ ትኩረት በዚህ አካባቢ ነው። የስነ ልቦና ጦርነት ወያኔ እያደረገ ነው። ይህንንም መመከት አለብን። አንዳንድ ቦታዎች ያው በወታደራዊ ሁኔታ እንደምታውቁት መገፋፋት ያለ ነው። አንዳንድ ቦታዎችን ይይዛሉ። ነገርም በአጠቃላይ የጦርነቱ ቲያትር ላይ በአጠቃላይ ኦፕሬሽኑ ሲታይ በከፍተኛ ደረጃ ይዘው የመጡትን የተለያየ ኃይል በድባቅ እየተመታ፣ በከፍተኛ ደረጃ ጉዳት እየደረሰባቸው በጣም ብዙ የእነሱ ሰራዊት እያለቀ ነው የሚገኘው። ለዚህ ደግሞ የመከላከያ ሰራዊቱ ጀግንነት እንዳልኩት የህዝቡም ጀግንነት ነው። ግን ጦር ከፈታው ወሬ የፈታው እንደሚባለው ብዙ አይነት ውዥንብር ስለሚነዛ ለዚህ ሳንበገር ትኩረታችንን ሁሉ ወደ ደቡብ ወሎ አድርገን የኢትዮጵያ ህዝብ እየተረባረበ ነው። ሰራዊቱ በጀግንነት እየተዋጋ ነው። የአማራ ልዩ ኃይል፣ የአማራ የፋኖ እንደዚሁ በከፍተኛ ጀግንነት እየተዋጋ ነው። የውዥንብር የስነ ልቦና ጦርነት በተከታታይ በስፋት እየነዙ ስለሆነ ለዚህ ሰለባ እንዳንሆን፣ አንድነታችን እንዳይበገር፣ ጦርነቱ የመስክ ብቻ ሳይሆን የስነ ልቦናም ጭምር ስለሆነ ለዚህ ሰለባ እንዳንሆን ከፍተኛ ጥንቃቄ ያስፈልጋል። ብዙ ኢትዮጵያ።